ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። በሰዓቴ ደርሻለሁ። አማካሪ ፋሲካ በሯን ከፍታ በፈገግታ ተቀበለችኝ። የለበሰችው አበባና ሐረግ የታተመበት ስስ ሐምራዊ ቀሚስ ሳልነካው ይለሰልሰኛል። ልብሶቿ በሆነ መልኩ ከገላዋ ጋር የተዋሃዱ ናቸው። አንዳች ዝምድና ያላቸው አይነት። የመልኳ ልቅምቅም ማለት ማንኛዋንም የደስደስ አላት እኮ የምትባል የኔም ቢጤ ጎራዳ ሴት ያበሳጫል። እውነቴን ነው እኮ። ለምን እንዴ የገበያችንን ዋጋ በእጅጉ ያወርዷላ። በዚች ውድድርና ፉክቻ በበዛበት ዓለም ላይ ሰው ከሚታየው ከሚዳሰሰው አልፎ በህልሙ፣ በቅዠቱ፣ በአምላኩና በሰይጣኑ እየተፎካከረ ነው የሚኖረው። በአምላክ መፎካከር ብዙ የተለመደ ነው። የኔ አምላክ ወይም መልእክተኛ እኮ ከአንተ አምላክ ጋር አይወዳደርም። የተለመደ የፉከራ አይነት። እሱ ብቻ አይደለም፣ ሰይጣኔን ባታመጣው ይሻላል። ሰይጣንህን ማንነቱ እስኪጠፋበት ድረስ ድራሹን ሊያጠፋው ይችላል። የቀን ተቀን ሽለላችን ነው። ይሄ ማየት ለሚችል ሰው ግልጽ የሆነ የፉክክር ዓለም ነው። ፋሲካ ጋር በየሳምንቱ ማክሰኞ ለመምጣት ተስማምቻለሁ። አንድም ለባለቤቴ እረፍት ይሰጠዋል፣ እኔም እተነፍሳለሁ። እንደፈለግኩ ራሴን መሆን እችላለሁ። እንዴት ነሽ? ሳምንቱ ጥሩ ነበር? ጠየቀችኝ። ጥሩ ነበርኩ። አንቺስ እንዴት ነበርሽ? ብዙ እብዶች ነበሩብሽ? አይ ብዙም አልነበሩም፣ እየሳቀች እስክረጋጋ ቀዝቃዛ ውሃ ጋበዘችኝ። ባለፈው ምን ላይ ነበር ያቆምነው? ጠየኳት። እውነት ለመናገር ማስታወስ ከብዶኛል። ከሶስቱ የህይወት ማዕዘኖች ውስጥ ሁለቱን እያወራሽልኝ ነበር። አዎ፣ የእብደቴ ዋዜማ ላይ የነበሩትን ሶስት ማዕዘኖች እያወራን ነበር። ስለ ቤተሰቦች ያወራሁሽ እንዴ? ቤተሰቦችሽ ጋር ነው የቆምነው። እብደት ግን ላንቺ ምንድን ነው? አለችኝ። ለእኔ እብደት ብዙ መልክ አለው። የለየለት በሐኪም ወረቀት የተመሰከረለት የአእምሮ በሽተኛ አለ። መለስ ሲል ደግሞ ከተለያየ የአእምሮ ውዝግብ ጋር የሚታገሉ በየደረጃው ብዙ ያለየላቸው እብዶች አሉ። ሶስተኛ ደግሞ ሰዎች በተለምዶ እብድ ወይም ወፈፌ የሚሏቸው ናቸው። ሶስተኞቹ ለእኔ እምቢተኛ፣ አመፀኛ፣ ሀቀኛ፣ አፈንጋጭ፣ ግትር፣ የተዘበራረቀባቸው፣ የገባቸው፣ የነቁ ወይም የተገለጠላቸው ሊሆኑ ይችላሉ። ይሄ የእኔ አመለካከት ነው። የእናንተ ሳይንስ በተለየ መልኩ ሊገልጸው ይችላል። በበኩሌ ግን የትኛውም እብደት ከጤናማነት ብዙም የማይርቅ የህይወት ክስተት እንደሆነ አምናለሁ። ልክ እንደ ጉሽ ጠላ ሰፈፍ በቀን ለብዙ ጊዜያት እየቀመስን መልሰን ደግሞ ቱ ቱ እያልን እየተፋ ነው፣ አንዳንዴም እየጠጣ ነው ያለ የህይወታችን አንዳች ቅርብ ክፍል እንደሆነ ይሰማኛል። እሺ ጥሩ፣ ራስሽን የቱ ጋር ታይዋለሽ? አለችኝ። አጠያየቋ ስለ ራሴ ያለኝን ግልጽ አቋም ለማወቅ ይመስላል። ያው እንደምታየው አለየልኝም። ሁለተኛዎቹ ውስጥ ገባ ወጣ ብዬ ይሆናል። ከሶስተኛዎቹ ጋር ግን ብዙ የምጋራው ነገር አለ። አመፀኛ ነኛ አልኳት። አመፀኛነትሽን ተቀብለሽዋል? ይመስለኛል። የራሱ ብዙ ግጭቶች ይዞ ቢመጣም አስመስዬና ተመሳስዬ የውሸት ከመኖር ካመንኩበት እውነትና እምነት ጋር አመፀኛ፣ እብድ፣ ግትር፣ ወፈፌ ተብዬም ቢሆን ያመንኩበት ቦታ ብቆም እመርጣለሁ። ይህን ሁሉ ስም የሚያሰጠኝ ለብዙሃኑ እውነት መሳይ ነገር አለመገዛቴ ነው። ሀገርን ወይም መንግስትን የሚያሰጋ የአመፅ ጥንስስ ውስጥ የለም። አመፄ እንደሌላው አሜን ብዬ ለማንም አለመገዛቴ ይመስለኛል። መልካም፣ ሶስተኛውን ማዕዘንሽን እስኪ አጫውቺኝ። ሶስተኛው የህይወቴ ማዕዘን ቤተሰቦቼ። የወጣሁት በጣም ድንቅ ከሆኑ ቤተሰቦች ነው። አባቴ ግዙፍ የቀድሞ የደርግ ሻለቃ ነበር። ገና ሳስበው እቺ ሚጢጢ ሰውነቴ የበለጠ ታንሳለች። ልክ እንደ ትንሽ ልጅ መፍራት እጀምራለሁ። ድንገት ዘው ብሎ መጥቶ አንገቴን የሚያንቀኝ ይመስለኛል። አንቆኝ ባያውቅም የማነቅ እምቅ ኃይል እንዳለው ግን ይገባኛል። በሕይወቴ የምፈራው አንድና ብቸኛ ሰው አባቴ ነው።
እናቴ በጣም ስስና ሰፍሳፋ ነበረች። ለሳር ቅጠሉ ታስባለች፣ ትጨነቃለች። ብዙ ሸክም ትከሻዋ ላይ እንደተሸከመች ነበር ያለ ጊዜዋ የሄደችው። ለቤታችን የመጀመሪያና ብቸኛ ሴት ስለነበርኩ ከሷ የተረፈው ሸክም በሙሉ እኔ ላይ አረፈ። ከእኔ በታች ሶስት ወንድሞች አሉኝ። ሁለቱ የለየላቸው ወመኔዎች ሲሆኑ የመጨረሻው ተርፏል፣ ሰው ሆኗል። እናትና አባቴ አስታውሳለሁ፣ በጣም ልጆች እያለን አባቴ ተወዳጅና ጨዋ ታዋቂ ነበር። የሰፈር ሰው ሁሉ ይወደዋል። መልከ መልካም፣ ረጅም፣ ቆፍጣና፣ ጨዋታ ወዳድ ነበር። ምንም እንኳን የቅንጦት ኑሮ አይተን ባናውቅም እስከ ለውጡ ድረስ የከፋ ችግር አልደረሰብንም። እናቴ የምትገርም ሆደ ሰፊ ሰው ናት። የቤት እመቤት ብትሆንም ባለሙያና የተትረፈረፈ ፍቅር ያላት ሰው ነበረች። እንደነገርኩሽ ኢህአዴግ አዲስ አበባ እስከሚገባ ድረስ የከፋ ችግር አልደረሰብንም። የአባቴ ደሞዝና የእናቴ በረከት ለስድስት ቤተሰብ የሚከፋ አልነበረም። ከ1983 ዋዜማ ጀምሮ ያለው ጊዜ ለእናቴና ለጦር ጓዶቹ ቀላል ወቅት አልነበረም። እናቴ እንደነገረችኝ ከሆነ አይኑ እያየ ሶስት የቅርብ ጓደኞቹን አጥቷል። ጦርነቱ ባልተጠበቀ መልኩ አቅጣጫውን ሲቀይር የእኛም ቤት ህይወት በብዙ መልኩ ተለወጠ። አባቴ ተማርኮ ታስሮ ከተለቀቀ በኋላ ይሄ ነው የሚባል ገቢና ማዕረግ የሌለው የሰፈር ቦዘኔ ሆነ። ከዚህም በላይ የሚብሰው ከዚህም ከዛም የቃረማትን መናኛ ሳንቲም ጠጥቶባት ይመጣና መከራችንን ያበላናል። እናታችን ላይ አልፎ አልፎ የሚሰነዝረውም ዱላ ለእኛም ሊተርፈን ይችላል። ከጥቂት ዓመታት በኋላ ሰፈራችን ውስጥ አንድ የግል ድርጅት ውስጥ በጥበቃ ስራ ተቀጠረ። እናቴ ስታወራኝ በአስማት እንደምንኖር ተረድቻለሁ። በወር በሚሰጣት ከ100 እስከ 150 በሚደርስ ብር ስድስት ቤተሰብ ታስተዳድራለች። ሳስበው እናቴ ገቢ አይኖራት እንጂ ትዕግስት፣ በረከት፣ ደግነትና ጸጋ የነበራት ሴት ነበረች። ከዚያ በኋላ እንደተረዳሁት ከሆነ ግን እውነትም በአስማት ነበር የምታስተዳድረን። አባቴ የነበረውን ክብርና ገቢ ማጣቱ ብቻም ሳይሆን በመጨረሻዎቹ ሰዓታት አይኑ እያየ የቅርብ ወዳጆቹን ማጣቱ ማንነቱን ቀይሮ አውሬ አድርጎታል። ሁሉ ነገር ያናድደዋል። እቤት ውስጥ ሲያየን ይናደዳል፣ ሲያጣንም ይናደዳል፣ ስናጠና ይናደዳል። የት ለመድረስ ነው? ፓ አልቀረብሽም ብሎ ያሽሟጥጣል። ዋናው የብስጭት ማራገፊያ ወደቡ እናቴ ናት። ያመናጭቃታል፣ ይሰድባታል፣ ባስ ሲልም ይደበድባታል። የእልሁን እፍታ ተወጥቶባት ዞር ሲልላት በዛች ጠባብ ሁለት ክፍል የምትመስል ቤት ውስጥ በየአልጋ ስሩ ትፈልገናለች። ተሸማቀን በያለንበት ተወሽቀናል። ፊታችንን አባብሳልን፣ ልብሳችንን አራግፋ ገላችንን አሸት አሸት ስታደርገን ቀልባችን መለስ ይላል። እንደ ድመት እንተሻሻታለን። አፍታም ሳንቆይ ወደ ደጅ እንወጣና ምንም እንዳልተፈጠረ ሁሉ እኩዮቻችን መሃል ገብተን ጨዋታ እንጀምራለን። እጆቿ መሃል ልቧ ስር አንዳች ህመም የሚፈውስ ተአምር ነበራት። ትንሽ ከፍ እንዳልኩ ለምንድን ነው ግን አባባ እንደዚህ የሚያደርግሽ? ጠይቃታለሁ። ልጄ አባትሽ ውስጡ ገብስ ነው። ብሶቱ በዛና ሌላ ሰው ሆነ። የእኔ በዛልኝ እንዲህ አልነበረም። ሰፍሳፋ ተጫዋችና ሰው ወዳድ ነበር። ግራ የገባው ነገር ነው። ወደ ቀልቡ ሲመለስ እንደ ቡችላ እግሬ ስር ወድቆ ይንደባለላል፣ ይለምናል፣ ማሪኝ አስከፋውሽ ይላል። በነጋታ ያው ነው፣ ታጥቦ ጭቃ። ተይኝ ልጄ ለወሬ የማይመች ሰው ውስጡ አይነካ ትላለች ፀጉሬን እያሻሸች። አሁን ላይ ስረዳው አባቴ ሁለት አይነት ሰው ነበር፣ ከለውጡ በፊትና ከለውጡ በኋላ። አባቴ ከለውጡ በፊት። አባቴ ሻለቃ በዛልኝ ወታደር ቤት እያለ ጎበዝ ከሚባሉ መካኒኮች አንዱ ነበር። እንደሰማሁት ከሆነ ወደ ከተማ በየወቅቱ የመመላለስ እድል ነበረው። በጊዜው እንደ ልብ ስለማላገኘው አብሬው መዞርና መታየት ትልቅ ኩራት ነበረው። አስታውሳለሁ ለመጨረሻ ጊዜ አዲስ አበባ ቆይቶ ሊሄድ ሲል አባባ የት ነው የምትሄደው ስል ጠየቅኩት። ጦር ሜዳ ጠላትን ልክ ላስገባው እንደ መፎከር አደረገው። ለምንድን ነው ከጠላት የምንጣላው? በወቅቱ ጠላት የሚባል ትልቅ ሰው እያለ ነበር የሚመስለኝ። የባህር ወደባችንን ለማስከበር ጥጥር ያሉ መልሶች ነበር የሚሰጠኝ።
ለምንድን ነው የምናስከብረው? የልጅ ነገር። ወደብ ካለን ጠንካራ ሀብታም ሀገር እንሆናለን። ድሃ እንዳንሆን ደግሞ ወደብ ማስከበር አለብን። ድምፅ ውስጥ ገጭ ብሎ የሚቆም ቀጥ ያለ ነገር አለው። እኛ ሀብታም እንድንሆን ነው የምትገድሏቸው? እንደዛ ነው አለ ሳቅ እያለ። ግን እንዴት ነው ሰው ገድለን ሀብታም የምንሆነው? በጣም ያስፈራል። እኛ ክፉ ሰዎች ነን እንዴ? አሁን ልጅ ነሽ፣ አይገባሽም። ስታድጊ እነግርሻለሁ። አመድ የተነዛበት የሚመስለውን ፀጉሬን እንደማራገፍ እያደረገው ትንሽ እንደማሰብ ብሎ ለማስረዳት ይዳዳና ልጅነቴ ይታየዋል መሰል ይተወኛል። በስስት ግንባሬን ሳም ያደርገኝና ሂጂ ደስታዬ ተጫውቺ፣ ደግሞ እናትሽ የምትልሽን ስሚያት ይለኛል። እየፈነጠስኩ በራለሁ። የሚወደኝ አባት አለኛ፣ የሚገድል እንጂ የማይሞት፣ የሚያስፈራ እንጂ የማይፈራ፣ የሚሞትለትን የሚያውቅ፣ ነገ የእሱ መሆኗን እርግጠኛ የሆነ አባት ነበረኝ። ይሄኛውን አባቴን ለመጨረሻ ጊዜ ያዋራሁት የዚህ ቀን ነበር። ከዛ በኋላ የነበረው አባቴ ሌላኛው ነው። አባቴ ከለውጡ በኋላ የመጣው አባቴ ከለውጡ በፊት የነበረውን አባቴ ገድሎ ስጋውን አጎሳቁሎ ለብሶ የመጣ እስከሚመስለኝ ድረስ ተቀይሯል። ሁሉ ነገር ያበሳጨዋል። ይጠጣል። ካገኘው ነገር ከሰው፣ ከእንስሳ፣ ከቁስ ጋር ይጣላል። ትንሽ ገፋ ካለም ትልልቅ እጆቹን ያነሳል። መጀመሪያ እናቴን ከዛም እኛን ይፈልገናል። እነዛን መናጤዎች የት ደበቅሻቸው? እንደ ማለዳ አይጥ ከተወሸቅንበት ጉድጓድ ብቅ ብቅ እንላለን። ዱላው እናታችን ላይ እንዳይበረታ መሆኑ ነው። ባስ ሲል በትልልቅ እጆቹ በስሱ እናቴን ካቀመሳት በኋላ አቅመቢስ ቀሽማዳ ብሏት ጥሏት ይሄዳል። በሙሉ አቅሙና ብስጭቱ ቢመታት አንድ ቀን እንደማታድር እርግጠኛ ነኝ። ከዱላ ይልቅ ውስጡ የነበረው ማስፈራራትና ማሳቀቅ ነበር የበለጠ የሚያሳምመኝ። በዚህ ሁሉ ውስጥ እናታችን ችላው እንጂ ጤና አልነበራትም። ውይ ልቤን ትላለች ደጋግማ። ቤታችን ውስጥ የነበረውን አሰቃቂ ድራማ የማመልጥበት ብቸኛ መንገድ ትምህርት ነበር። በዚህ ሁሉ ውስጥ ሳይታሰብ ጎበዝ ተማሪ ነበርኩ። በቤታችን ተስፋ መቁረጤ ይሁን ወይም እናቴ እኔ ላይ የነበራት ትልቅ እምነት እኔ እንጃ። ዋናው ነገር ግን ትምህርቱ እንደሚያዋጣኝ ገና ያኔ በደመ ነፍስ ተረዳሁ። በሕይወቴ ትልቅ ትርጉም ከነበራቸው ቀናት አንዱ የማትሪክ ውጤቴን ያወቅኩበት ቀን ነበር። ሁላችንም በደስታ ፈነጠዝን። አባቴ ከውጭ ሲገባ ጠብቄ ጠጋ አልኩት። ደሞ ምን ፈለግሽ? አይ በጣም ደስ ብሎኛል። ማትሪክ 3.4 አመጣሁ፣ ዲግሪ መማር እችላለሁ አልኩት። እንዳጠፋ ሰው ፈራ ተባ እያልኩ። እስቲ እናያለና እንኳን ተምረን ደም አፍስሰንም አላለፈልንም። ደግሞ ሴት ልጅ ተምራ። ከዛ በኋላ አልሰማሁትም። እንደ በረዶ የሚቀዘቅዝ ስሜት ደስታዬን፣ ህልሜንና ልፋቴን ሲያኮሰምነው ተሰማኝ። እንባ አይኔ ላይ ግጥም አለ። ከፊቱ ዞር አልኩኝ። በዱላ የተመታሁባቸው ቀናቶች እንኳን እንደዛ አላሳመሙኝም። የዛ ቀን ቃላት ግን ከዱላ የበለጠ አሳመሙኝ። ከዚያ ቀን በኋላ አባቴ እንደሞተ ነበር የሚሰማኝ። ብዙም ሳይቆይ እናቴ በጣም መታመም ጀመረች። ህመሟን ስለማትናገር እንጂ የቆየ የልብ ካንሰር እንደነበረባት በስተመጨረሻ ታወቀ። ሁሌም ልቤን ስትል ብስጭቷና ፍርሃቷ የፈጠረው ስሜት ይመስለኝ ነበር። ህመሟ ካንሰር ሆኖ ተገኘ። ተሸክማው አፍና ይዛው ቆይታ ስለነበር ህመሟ ከታወቀ በኋላ ብዙ አልቆየችም። አንድ ቀን ረሃብና ፀሐይ አጠውልጎኝ ከትምህርት ቤት ስመለስ ቤታችን በጩኸት ተደበላልቆ ጠበቀኝ። የእናቴ ሴት እድርተኞች የንፍሮ ስንዴና ምስር ክክ ይለቅማሉ። ወንዶቹ ከቁርበት የቆረፈደ ድንኳን ለመጣል ይታገላሉ። ጎረምሶቹ ወንድሞቼ ትልቁ ሳጥን ውስጥ የነበረውን ነጫጭ የክት ጋቢ ለብሰው በሐዘን እያኩተመተሙ ይንጎራደዳሉ። አባቴ በሁለት እጆቹ ጭንቅላቱን ጥርቅም አድርጎ ይዞ አቀርቅሯል። አይቼበት የማላውቀው ድንጋጤ ውጦታል። የሚሰማም አይመስልም። የእማ እህቶች ሰፈሩን በጩኸት ያቀልጡታል።
የዘመመችው ቤታችን የወደቀች መሰለኝ። አንዳች ነገር ከጎኔ ስር ከእምብርቴ በላይ ሲነጠቅ ተሰማኝ። እናቴ ከማረፏ አንድ ቀን በፊት ደስታዬ ነይ እስኪ የኔ ሽታ። ወይማ ምን ፈለግሽ? ወደ አልጋው እየተጠጋው። ምንም አልፈለግኩም፣ እንደው የልቤን ላወራሽ ነው። ምንድነው እሱማ? አጠገቧ እየተለጠፍኩ። ልጄ የአይኔም የልቤም ማረፊያ አንቺ እንደሆንሽ ታውቂያለሽ። አባትሽ ጎረምሶቹና ትንሹ ተስፋ ያሳስቡኛል። አንቺ እንደ አባትሽ ብረት እንደ እኔ ውሃ እንደሆንሽ አውቃለሁ። እባክሽ እንደ አቅምሽ እርጃቸው። ጎረምሶቹና አባትሽ እንደምታውቂያቸው ተስፋ የላቸውም። ቀፏቸውን የሚንቋለለው። እባክሽ ሰው ሁኚና ተስፋ ሁኛቸው። እኔ እንደምታየው ተጫጭኖኛል። ጸሎቴ ህመሙ ከዚህ በላይ ሳይበስብኝ እናንተንም ሳላሳቅቅ ሹልክ ማለት ነው። ምን እንደምትል ገብቶኛል። እሷ ተዘጋጅታለች። እኛ ገና ነበርን፣ ተኝተናል። እምባዬ እንደ ሰማ ምጣድ የሚያተኩሱ እጆቿ ላይ ተንጠባጠበ። ግንባሯን፣ ጉንጯን፣ ሕይወት ያሻከራቸው እጆቿን ተራ በተራ ሳምኩና ከአጠገቧ ዞር አልኩ። የምለው ምንም አልነበረኝም። እናታችን ከሞተች በኋላ የቤቱ ሸክም የእኔ ትከሻ ላይ ወደቀ። የሚሰጠኝን 200 ብር በአንዳች ታምር ለወር ማድረስ፣ ከእኔ በእድሜ ብዙም የማያንሱትን አለሌ ጎረምሶችን መቀለብ፣ ትንሹ ወንድሜ ተስፋዬ ጎረምሶችን ተከትሎ እንደ አይን እንዳይጠፋ መከታተል የእኔ ኃላፊነት ሆነ። ብዙ ቤተሰባዊ ኃላፊነት ተሸክሜ ወደ ዩኒቨርሲቲ ስለገባው አቅሜ እንደፈቀደ ትምህርት ለመከታተል ሌላ ማህበራዊ ህይወት ለመፍጠር ጊዜውና ፍላጎቱ አልነበረኝም። ይነጋል። ቁርስ መሳይ ነገር፣ ትምህርት፣ ምሳ፣ library፣ የቤት ውስጥ ስራ፣ እራት፣ ጥናትና እንቅልፍ። እንደገና ሌላ ቀን። ዩኒቨርሲቲ ውስጥ በጣም ጥቂት ጓደኞች ነበሩኝ። የሚያሳዝነው ግን ለእነርሱም በቂ ጊዜ አልነበረኝም። በረሮ፣ ቢራቢሮ፣ ንፋስ፣ ቀጮ፣ ቀዮ የምጠራባቸው ስሞች ነበሩ። አብዛኛዎቹ ስሜን የሚያውቁትም አይመስለኝም። እውነት ለመናገር ሲቪል ምህንድስናን የመረጥኩት በወቅቱ ጥሩ እንጀራ ይበላበታል ተብሎ ስለሚታመን ነበር። በኋላ ላይ ግን ወደድኩት። ያኔ በሲቪል ምህንድስና የተመረቅን ተማሪዎች በቁጥር በጣም ትንሽ ነበርን። በወቅቱም ተፈላጊነታችን የጎላ እንደነበር አይካድም። ከአባቴ እስር ቤት ማምለጫ ብቸኛው መንገድ ትምህርቴ መሆኑ ገብቶኛል። በዚህ የህይወት ውጥረት ውስጥ የነበረኝ ብቸኛ መውጫ ሙጭጭ ብዬ ያዝኩት። ችክ ያለ ቸካይ ተማሪ ሆንኩ። በጥሩ ውጤት ተመረቅኩ። ከድህነትና ከእስር ቤት አመለጥኩ። ስለ ዩኒቨርሲቲው ማህበራዊ ህይወት የረባ እውቀትና ልምድ ባይኖረኝም በውጤቴ ደስተኛ ነበርኩ። የመጀመሪያውን ስራዬን በአቶ ቢያድግልኝ ድርጅት ውስጥ ነበር የጀመርኩት። የሶስተኛው የህይወቴ ማዕዘን ስንብት። የተሸራረፈች የ2 ወር ደሞዝና የስራ ልምዴን ተቀብዬ በገዛ ፈቃዴ ስራዬን ከለቀኩ አንድ ወር ሞላኝ። ቤታችንን ከላይ እስከታች እንደ እንግዳ አየሁት። የከረሙና አዳዲስ ህመሞች ተሸክሟል። ቤቱን በከፊል የማስተዳድረው እኔ ሆኛለሁ። አባቴና ሁለቱ ወንድሞቼ ሞቅ ብሏቸው ወይም ሰክሮ ይገባሉ፣ ይበላሉ፣ የበሉበትን ወርውረው ይወጣሉ። ሲጎድልባቸው ይጨቀጭቁኛል። ትንሹ ተስፋዬ ዩኒቨርሲቲ ገብቷል። ሌሎቹ ሶስት ወንዶች ባገኙት የአረቄና ጠላ ቤት ውስጥ ምሬት ሲጨልጡ ያመሻሉ። ካልጎደለባቸው አያናግሩኝም። አባቴ ያፍራል መሰለኝ በአይኑ ሞልቶ አያየኝም። ሌሊት ጠጥተው ሲገቡ ያለውን ረብሻና ንትርክ ከዛሬ ነገ ይጋደሉ ይሆን በሚል ስጋት መስማት ታከተኝ። እነሱን መሸከም እንደበቃኝ አውቄያለሁ። አንድ ቀን ልብሶቼን፣ ጥቃቅን የሴት ዕቃዎችንና የተወሰኑ መጽሐፍቶችን በአነስተኛ ሻንጣና በትልቁ ቢጫ ፌስታል ሸክፌ ሁለት መስመር የማትሞላ ማስታወሻ ትቼላቸው ወጣሁ። ይቺ ጠባብ ሁለት ክፍል ቤታችን ከቀን ወደ ቀን እየጠበበች ስለመጣች እኔ ራሴን ቤት ተከራይቼ ወጥቻለሁ ብዬ ነበር የጻፍኩላቸው። አዲሱ ቤቴና የነፃነት በር። የተከራየኋት አንድ ክፍል የጭቃ ቤት ደሳሳ ብትሆንም በጣም ወድጃታለሁ። ውስጧ ሰላም አላት፣ ትሞቃለች። የሚረብሽ ምንም ድምፅ የላትም።
ቁልፍ ቁልፍ የላጤ ዕቃዎችን ይዛለች። ፍራሽ፣ ትራስ፣ ብርድ ልብስና አንሶላ፣ ትንሿ ቡታ ጋዝ፣ ባለ 3 ሊትር የነጭ ጋዝ አሮጌ ጀሪካን፣ እሱንም 5 ሳንቲም ሳልከፍልበት ከነዳጅ ማደያ ለምኜ ነው የሰጡኝ። አንድ ገና እሳት ላይ ሳይጥዱት የሚግል የሚመስል ስስ ብረት ድስት፣ የሻይ ጀበና፣ ሁለት ሳህን፣ አንድ ብርጭቆ፣ ቢላ፣ መክተፊያ፣ ሁለት ማንኪያ፣ ከተገዙበት ፌስታል ውስጥ ያልወጡ 2 ኪሎ ዱቄት፣ መኮረኒ፣ ዘይትና ጨው። ሌላ ምን እፈልጋለሁ? ሰላምና ነፃነት ብርቅና ድንቅ ሆኖብኝ ለአንድ ሳምንት ከቤት ሳልወጣ ቆየሁ። በሕይወቴ ለመጀመሪያ ጊዜ ሰላምና ጸጥታ ምን እንደሚመስሉ አየሁ። አጣጣምኩ፣ አንሰራራሁ። ራሴን ለማከም፣ ማንነቴን በመጠኑ ለማየት ጊዜ አገኘሁ። ከራሴ ቀጥሎ አንድ የነበረኝ ኃላፊነት ተስፋዬ ነበር። በስልክም በአካልም እጠይቀዋለሁ፣ እከታተለዋለሁ። አዲሷ የላጤ ቤቴ ጠባብ ብትሆንም መንፈሷ ሰፊ ነበር። ፈረስ ያስጋልባል የምትባል አይነት ናት። ያሻኝን ማሰብና ማለም እችላለሁ። አከራዬ በጣም መልካም ሴት ናት። አትደርስብኝም፣ አትረብሸኝም፣ ታስብልኛለች። ማሰላሰል ስፈልግ ቁጭ ብዬ አሰላስላለሁ። ማንበብ ስፈልግ አነባለሁ። መተኛት ሲያሻኝ ለጥ እላለሁ። ሲርበኝ ቤት ያፈራውን እቀምሳለሁ። የስራ ማስታወቂያ በተለጠፈባቸው ቦታዎች እየዞርኩ አመለክታለሁ። ሶስቱ አፈራርሼ የወጣኋቸው የህይወት ማዕዘኖች ውስጤ አዲስ የማላውቀውን ያላየሁትን ጥንካሬና ማንነት ሲወልዱ ይሰማኛል። ከምንም በላይ ደግሞ የሄኖክ መለየት የሰጠኝ ጥንካሬ ግራ ይገባኛል። ጠዋት ስነሳ አቦል እንደቀመሰ የቡና ሱሰኛ እነቃለሁ፣ እደምቃለሁ። ንቃቱም ቀኑን ሙሉ አብሮኝ ሊቆይ ይችላል። የሄኖክ ሞት ከበደለኝነት ስሜት ይልቅ የማላውቀው አንዳች ወኔና ጥንካሬ ሲሰጠኝ ይታወቀኛል። የሚሰማኝን ልቤ የፈቀደውን አደርጋለሁ። የውስጤን ድምፅ እሰማለሁ። ለሌሎች ከመኖር ለራሴ ወደ መኖር፣ ሌሎችን ከመሸምገል ራሴን ወደ ማዳመጥ ተሻገርኩ። አንድ ቀን ፊቴን በትንሽዬ የፊት መስታወት ውስጥ አገኘኋት። ልክ እንግዳ ሰው እንዳየው ሁሉ በጣም ተገረምኩ። አንዲት ስስና ጠንካራ፣ በአካል ትንሽ በመንፈስ ግን የማልደርስባት ጠንካራ ሴት አየሁ። ራሴን እንደዛ በጥልቀት አይቼው አላውቅም። ተገረምኩ፣ ደነገጥኩ። በማግስቱ ነሸጠኝና እጄ ላይ ከነበረችው ትንሽ ብር ላይ አንድ ትልቅ መስታወት ይዤ ገባሁ። ምናልባትም ከፍራሹ ቀጥሎ የነበረው ትልቁ ዕቃ መስታወቱ ነበር። በእውነቱ መስታወቱ ውስጥ የሚታየኝ ስሜት ወደድኩት። መልኬን አልነበረም የማየው። በአይኖቼ በር ገብቼ ጓዳ ጎድጓዳውን ስመረምር እቆያለሁ። ከራሴ ጋር ለረጅም ሰዓት አወራለሁ። ይደክመኛል፣ አርፋለሁ፣ ይርበኛል፣ ያገኘኋትን እቀማመሳለሁ። ከመጽሐፍት ውስጥ ያላገኘሁትን ጥያቄና መልስ ያገኘው መሰለኝ። ሲያሰኘኝ ልክ እንደ ጓደኛ መስታወት ውስጥ ከማያት አዲሷ እኔ ጋር አወራለሁ። ልባችን እስኪፈርስ እንስቃለን። አንዳንዴ እንሟገታለን፣ እንላቀሳለን፣ ደግሞ እንታረቃለን፣ እንስቃለን፣ እንዋደዳለን። ቀስ በቀስ ከራሴ ጋር ማውራቴን እየወደድኩት መጣሁ። ልክ የልብ ጓደኛ የማውራት ያህል ጤናማ ነበር። ራሱን የቻለ therapy ነበር። አይዞሽ አለሁልሽ፣ ይቅርታ ለመንቃት በጣም ስለዘገየሁ፣ ይቅርታ ሌሎችን ሁሉ ስታዘዝ አንቺን ስላልሰማሁ፣ ይቅርታ አንድም ቀን ከልቤ ስላልሳቅኩ። በነፃነት የሚለቀቅ ንጹሕ ሳቅ ለእኔ ውድ ነበር። ይቅርታ አንቺ ግን ምን ትፈልጊያለሽ ብዬ ስላልጠየቅኩሽ፣ ይቅርታ አንድም ቀን እወድሻለሁ ስላላልኩሽ። አሁን ግን ልሰማሽ ልታዘዝሽ ዝግጁ ነኝ እላታለሁ። ወደ ቀልቤ ስለተመለስኩ ደስ ይላታል። አንዳንዴ እንስቃለን። ያለቀስንባቸው ዘመናት ከእድሜ ሳይቀር ገዝፈው ታዩኝ። አንዳንዴ ይከፋናል። ከምንም በላይ ግን ነፍስ ለነፍስ ተዋወቅን። ከቀን ወደ ቀን የነፃነቴ ልክ ከፍ እያለ መጣ። መጽሐፍትንና አዋቂዎችን ብቻ ሳይሆን እንደውም የበለጠ ራሴን ማየትና ማዳመጥ እንዳለብኝ ገባኝ። አብዛኞቹ መጽሐፎቼ በግልጽም ሆነ በእጅ አዙር ቁልፍ መልእክታቸው ውስጥሽን ነፍስሽን አዳምጪ ነበር። ከዓመታት የደመ ነፍስ ጉዞ በኋላ ለመጀመሪያ ጊዜ ከራሴ የተዋወቅኩ መሰለኝ። በዚህ ነፃነትና ሰፊነት ውስጥ ይመስለኛል ራሴን መጠየቅ የጀመርኩት። ለቤተሰቦቼ የመጀመሪያና ብቸኛ ሴት ልጅ ከመሆኔ ውጪ እኔ ማን ነኝ? ወጣት ሴት ከመሆኔ ውጪ እኔ ግን ማን ነኝ? ለምን ወደዚህ ምድር መጣሁ? የህይወቴ ግብ ምንድን ነው? መጠየቅ ጀመርኩ። መጠየቅ መጀመሬ ብዙ መልሶች ባይሰጠኝም ለመረዳት ግን በር ከፈተልኝ። መነጽሬን አሰፋሁ። መጠየቄ በቀድሞ ደመ ነፍሳዊ ማንነቴ ከመኖር ይልቅ በማስተዋል እንድኖር ያደረገኝ ይመስለኛል። በራሴና ለራሴ እንድቆም ባመንኩበት መስመር ለራሴ በነፃነት እንዲሄድ የፈቀድኩለት። እንደገና እንደ ጤነኞቹ ኑሮ እስከምጀምር ድረስ ነፃ ወፈፌ ነበርኩ። ለማሰላሰል እቀመጣለሁ። ዜኖችን ስንት ዓመት ተቀመጥክ ብለው ይጠይቃሉ። ለስንት ዓመት ሰክነህ ቆየህ? ከዚች ዓለም መንቀዥቀዥና መቅበዝበዝ ምን ያህል ርቀሃል ማለታቸው ነው። የእኛ አባቶች ደግሞ ዘግተዋል ይባላሉ። ተከተቱ፣ ተሰበሰቡ፣ ከሰው ራቁ፣ ከውጭ ይልቅ ከወደ ውስጥ ለመስማት ተመሰጡ፣ ወደ ራሳቸውና ወደ ፈጣሪያቸው ተመለሱ እንደማለት ነው። እናም በማሰላሰል ውስጥ ተቀምጬ ሕይወትን እጠይቃለሁ፣ ራሴን አዳምጣለሁ፣ ተፈጥሮን እመረምራለሁ። ከዚህ ውካታና ግርግር ከበዛበት ዓለም ሸፍቼ በሰከነ ዝምታ ውስጥ እቆያለሁ። እጄ ላይ ያለችውን እጅ የማትሞላ ብር ከመጨረሴ በፊት አጠንክሬ ስራ ማፈላለግ ነበረብኝ። ከማገኛቸው ጥቃቅን ተባራሪ ስራዎች ውጪ ምንም ገቢ አልነበረኝም። ስራ ማግኘት እንዳሰብኩት ቀላል አልነበረም። ከገመትኩት በላይ ለጥቂት ተጨማሪ ወራት ተቸገርኩ። አከራዬ ሁኔታዬ የገባት ይመስላል። ሴት ልጅ ደጅ ደሪ አትባልም፣ አይዞሽ ትንሽ ቀን ነው፣ ስታገኝ ትከፊኛለሽ ብላ ከእረፍትና እንግልት ገላገለችኝ። ከዚህም አልፋ ተርፋ ባየችኝ ቁጥር ፊቴ የከፋው ከመሰላት፣ ለነገሩ የከፋውን ፊቴን በፍጹም አይተው አታውቅም፣ ቤት ያፈራውን ምግብ ሽፍንፍን አድርጋ ታመጣልኛለች። ግቢ ውስጥ ቁመታቸው ሳህኑን ለማየት ካልደረሱ ሕፃናት ውጪ ምንም ሰው የለም። ከማን እንደምትሸፍነው ግራ ይገባኛል። ይሄ የተለየ የእናቶች ሚስጥር ሊሆን ይችላል። ብዙም አትጠይቅም፣ ብዙም አላወራም። ሁኔታዬ የነበርኩበትን አጣብቂኝ ሹክ ሳይላት አይቀርም። አይኗ ላይ የማየው ስስትና ደግነት የእናቴን ይመስለኛል። እሷ ቤት በቆየሁባቸው ጊዜያቶች ሁሉ እናትነቷ ብቻ ነበር የሚታየኝ። ከ5 ወራት አድካሚ ፍለጋ በኋላ ጥሩ ስራ አገኘሁ። በዕዳ የተንጠለጠለ ልቤም አረፈ። አከራዬ ልክ የገዛ ልጇ ስራ ያገኘች ያህል ተደሰተች። የተቀጠርኩበት ቢሮ በጣም ትልቅ፣ እውቀቴንና ልምዴን የሚፈትንና የሚያሳድግ ነበር። ራሴን ለማሳደግና ካሻኝም ቤተሰቦቼን ለማገዝ ከበቂ በላይ ገቢ ኖረኝ። ራስን መቻል ብቻ ሳይሆን ራስን መግዛትና መረዳት የተማርኩበት ጊዜ ነው። ስራዬ ለሴት በመጠኑ ፈታኝ ቢሆንም ውስጤ በጥንካሬ ተሞልቶ ነበር። በብዙ መልኩ ህይወቴን የቀየረ ቢሮ ነው። ጥቂት ዓመታት ከሰራው በኋላ አንድ የምከታተለውን site ከሚመራ ስራ ተቋራጭ ጋር ተጋጨሁ። ሰውየው ጉቦ ከመልመዱ የተነሳ እምቢ የሚል ሰው ግራ ይገባዋል። የ6 ወር ደሞዜን በሚያክል ጉቦ ሊያግባባኝ ሞከረ። አልቀበልም አልኩት። ሊጨምርልኝ ሞከረ። እንደማይሆን በግልጽ ነገርኩት። ስራው ላይ ያየኋቸው ችግሮችንም ሪፖርት አደረግኩ። ቢሮ ካለቃዬ ጋር እያወራን አንድ አዲስ እንግዳ ኮሪደሩ ላይ ቁጭ ብሎ እየጠበቀን ነበር። አለቃዬ የጉቦውን ጉዳይ ከመጤፍም አልቆጠረውም። ለምዶታል። እኔን መልሶ እንደማይልከኝ ግልጽ ነበር። ይህን ጉዳይ ሌላ ሰው ይጨርሰዋል። እንደውም ሰው እየፈለግኩ ነበር። የእነሱን site ተረከቢያቸው አለና እጄ ላይ ያሉትን ዶክመንቶች ወስዶ ወደ እንግዳው ሰው አስተላልፎኝ ሄደ። ፊቴን ወደ እንግዳው መለስኩ። የማውቀው ይመስላል። የሆነ ነገሩ ደስ አይልም። ማንኛውም አዲስ የግንባታ ስራ ሊረከብ የሚመጣ ሰው ጥብቅ ተቆጣጣሪ መሐንዲስ ባይገጥመው ይመኛል። አጋጣሚው ጥሎበት የሰማው ነገር ሊያስፈራው ይገባ ነበር። እንግዳው ግን ስለተመደብኩለት የተደሰተ ሁሉ ይመስላል። ራሱን በትህትና አስተዋወቀኝ። እንግዳ እባላለሁ። እሺ ሰላም፣ ደስታዬ እባላለሁ። እውነት ስምሽ ደስታዬ ነው?
አዎ። ኦ፣ በጣም ደስ የሚል ስም ነው። አመሰግናለሁ። ስለ ስራው አጠቃላይ ሁኔታዎች አወራን። ቦታውን ለማየት ለሚቀጥለው ቀን ጠዋት ተቀጣጠርን። የሆነ ቦታ አውቃለሁ? ከመለየታችን በፊት እንግዳውን ጠየቅኩት። እኔም እንደዛ ተሰምቶኝ ልጠይቅሽ ነበር። ብዙ ቦታዎችንና መላምቶችን ተጠያየቅን። እንትን ትምህርት ቤት ተምረሃል? አቧሪ አካባቢ ኖረሃል? እንትን ቢሮ ሰርተሃል? የነበርንበትን ያለፍንበትን ተጠያይቀን ጨረስን። የትም ቦታ ተገናኝተን አናውቅም። እንግዳ በጣም ስርዓት ያለው፣ ከመስመሩ ውልፍት የማይል ጠንካራ ሰው ነው። ለእኔ ስራዬን አቀሎልኛል። ስራውን ያከብራል። የውሉን መስፈርት አሟልቶ ያቀርባል። ክፍያውን እንኳን ጠይቆ አይወስድም። ባህሪው ስለገባኝ በታላቅ መከባበር አብረን ሰራን። እሱ የድርሻውን ይወጣል፣ እኔም የራሴን ድርሻ እንደዛው። ከወራት ስራ በኋላ ስራው በውል በተሰጠው የጥራት ደረጃና ጊዜ ገደብ አስረከብን። እኔም አመስግኜ ክፍያውን አስፈጸምኩለት። ስራችንን ጨርሰን ተለያየን። ከወራት በኋላ አንድ ቀን ስልኬ ጠራ። እንግዳ ነበር። ሻይ እንድንጠጣ ጋበዘኝ። ተስማማን። ተገናኘን። የት እንደሆነ አላውቅም እንጂ አንድ ቦታ እንተዋወቃለን። ባልተለመደው መልኩ የማላውቀው ፍርሃት መሳይ ስሜት አየሁበት። እንደ አዲስ ሰው አስተዋልኩት። መልከ መልካም ወንዳ ወንድ ነው። ሲስቅ ሙሉ ፊቱ አብሮ ይስቃል፣ ይደምቃል። ፊቱ ላይ አንዳች ብርሃን አለ። ፈካ ያለ ጠይም ቆዳና ቡናማ አይኖቹ ብዙ ከመታጠብ ብዛት የደበዘዙ ይመስላሉ። የራሳቸው ውበት አላቸው። ከአንቺ ጋር መስራት ቀላል አልነበረም። ነገሮችን የምታይበት detail ለማንኛውም ባለሙያ ፈታኝ ነው። ይቅርታ፣ ይሄ የግል ባህሪ ነው። ከቻልኩ ነገሮችን በደንብ ባያቸው እመርጣለሁ። አለዚያ ደግሞ ጭራሹኑ ባልሰራ እመርጣለሁ። በጣም ደስ ይላል። ለእኛ በተለይ ለእኔ ፈታኝ ነበር። እንዳስደሰትኩሽ ግን ተስፋ አለኝ። ውይ በጣም ደስተኛ ነኝ። አለቃዬም ያለውን ሰምተሃል አይደል? አዎን አናግሮኛል። በእናንተ በኩል ስራውን በጣም ስላቀለልሽልኝ አመሰግናለሁ። አይ እኔ ኃላፊነቴን የተወጣሁት፣ አንተም ድካሜን አቅልለህልኛል። በስሱ የተሽኮረመምኩ መሰለኝ። በቢሮ ስራ እኛ ተሞጋገስንበት። ምንም የሮማንቲክ ሽታ በማይዞርበት፣ ብዙ የህዝብ ብሶት በሚያስተናግድ ቀዝቃዛ የህዝብ ሽንት ቤት ግንባታ ላይ እኛ የፍቅር ሽቶ ተራጨንበት። የአይኑ ቀለም ሲቀያየር አየሁት። የቀረበለትን ማኪያቶ አልቀመሰውም። በአረፋው ይጫወታል። ልቡ ሌላ ቦታ እንደሆነ ገባኝ። አይኖችን ሲሸሻቸው አየሁት። ልቤ ሞቅ ያለ ደም ሲረጭ ታወቀኝ። ዝም አለ። ዝምታው ግን ድምፅና ቀለም ነበረው። ለተወሰኑ ደቂቃዎች ዝምታችን እስከፈቀደው ድረስ ለመቆየት ፈቀድኩ፣ ወይም አብረን ፈቀድን። ካቀረቀረበት ማኪያቶ ቀና ሲል የሁለታችንም ፊት ላይ እንግዳ የማይመስል ደማቅ ፈገግታ ነበር። በመሃላችን የነበረው ግራ የተጋባ ስሜት ተነነ። ተረጋጋን። ለሶስተኛ ጊዜ ደግመን ተገናኘን። ሻይ ጠጣን፣ ተጫወትን። ለሁለታችንም ግልጽ ያልሆነ የተለየ ቅርበት ነበረን። ልባችን ተግባብቷል። ከውጪ ግን ይቀረናል። እንግዳ ምን እንደሚፈልግ በግልጽ አያወራም። እኔም በግልጽ አልጠይቅም። ውስጤ የነበረውን ውጥረት ፈልጎታል መሰለኝ። ካሰብኩት በላይ አይናፋር ነው። ደስ አለኝ። የእኔን አይናፋርነት አስረሳኛ። ሁሌም ቢሆን ከኛ የባሰ ወይም ቢጤ ሲገኝ ደስ ይላል። እንግዳ ያሰበውን መናገር እንዳቃተው ወራት አለፉ። እኔ ደግሞ እንደሚወደኝ 95% እርግጠኛ በሆንም በ5% ውስጥ ያለውን ውጥረትና ጥርጣሬ እየኮመኮምኩ ዝም አልኩ። ደሞስ ምን ይባላል? ትክ ብዬ ሳይ ግን አይነ ውሃ አላማረኝም። ፍቅር ይዞሃል መሰል። ማለቴ ከኔ አይባልም፣ ቢያንስ በእኛ ጊዜ አይባልም። የለየላት ወፈፌ ካልሆንሽ በስተቀር በጭራሽ። ማንኛውም የበሰለች የአበሻ ሴት እንዲህ አይነቱን መስመር ተሰናዝራ ወይም ተስፈንጥራ ከምታልፍ ኤሊ አቦ ሸማኔን አስከትላ ብትሮጥ ይሻላል። አንድ ቀን ምሳ እየበላን ከሌላው ቀን የተለየ ስሜት አየሁበት። ከራሱ ጋር ይታገላል። ትግሉ የበለጠ ስሜቱን ይረብሻል። አይን አይኔን እያየ ሊያወራኝ ይፈልጋል። ያቅተዋል። በራሱ ይበሳጫል።
እያየሁት ጭንቀቱና ፍርሃቱ ባሰበት። ራሱን መሆን አቃተው። አሳዘነኝ። ጉሮሮ ስር የተወተፈችውን ቃል አወጣውለት። እንግዳ እባክህ ተረጋጋ። ትወደኛለህ አውቃለሁ። እኔም እወድሃለሁ። ያኔ መሰረታዊ የአበሻ ሴት የወግ አጥባቂዋን ሕግ ግጥም አድርጌ ጣስኩኝ። ፊቱ በደስታ ተለዋወጠ። እያየሁት እንደ ትንሽ ልጅ በደስታ ሰከረ። የፈጣሪ አለ በጣም ነው የምወድሽ። ምን ሆኜ ነው ግን እንደዚህ የፈራሁሽ? Normally ሴቶችን ብዙ ማውራት አልችልበትም። እንደዚህ ግን ሆኜ አላውቅም። ቆይ ግን ምን አስፈራኝ አለኝ። እኔ ምን አውቃለሁ? እንዴት እንደምወድሽ አታውቂም፣ ግን ባትፈልጊኝስ የሚለው ሀሳብ መቋቋም አልቻልኩም። ከገባበት እስር ቤት የውል ህጎቻችንን በጣጥሼ ጥዬ ነፃ ወጣሁት። ይሄ እንግዳ ሰው ስራውን ከቢሮአችን ከጨረሰ በኋላ ህይወቱን ከኔ ጋር ሀ ብሎ ጀመረ። እንግዳው ባለቤቴ እንዴት እንደማየው ታውቂያለሽ? ለዘመናት እንደማውቀው አዲስ እንግዳ የሆነ ማንነቱ የተሰራበት ቅመም አዲስ አይደለም። በየቀኑ ስንኖር ሳየው ደግሞ እንደ አዲስ እንግዳ ነው የማየው። ይገርመኛል። ነፍሱ ቅርብ ናት። ከሸሚዙ ስር ታገኛታለሽ። አጠገቡ ያሉትን የቀጨጩና የከሱ ነፍሳት ያፋፋል። የእናቴን ሩሩነትና የአባቴን ጥንካሬ አይበታለሁ። እንደ ባህር ሰፊ ነው። ስፋቱ አንዳንዴ ያናድዳል። ያለሽበትን ጥበት የበለጠ ያጠበዋል። በጣም ያናድዳል። አድጎ አይጠግብም፣ ወዶ አይበቃውም፣ ሰርቶ አይረካም፣ ከሰው ብዙ ምላሽ አይጠብቅም። ግን ያናድዳል። ብዙዎቻችን በእንዲህ አይነቱ ሰው ሚዛን ላይ ስንቀመጥ ገለባ እንሆናለን። ገበያው ላይ ያለን ዋጋ ክፉኛ ያሽቆለቁላል፣ ያበሽቃል። የራሴን ዕጣ ፈንታ በራሴ የመወሰን መብቴን ከተጠቀምኩ በኋላ ያገኘሁት ሁለተኛው ትልቁ ስጦታ እንግዳ ነው። እንደ መሬት አቅፎ ሲይዘኝ ይሰማኛል። አስክኖኛል፣ መሬት አስይዞኛል። እንደማልከብደው አስባለሁ። ለዓመታት የታፈነውን ማንነቴን መኖር ስጀምር እንግዳን ጨምሮ ለብዙዎቹ ቀላል አልነበረም። በአንጻራዊነት ግን ነፃነቴን፣ ድፍረቴን፣ አመፃኛነቴንና እብደቴን ይወደዋል። ይገርመዋል። ሰው እንዴት እንደዚህ ደፍሮ ይላል? በጣም ትገርሚያለሽ። እና ምን አሉሽ? የተለመደ የቀን ተቀን ወሬያችን ነበር። ምናልባትም በእኔ ነፃነትና አመፅ ውስጥ እሱም ነፃነቱን እያወጀ ድምፁን እያሰማ እንደነበር አስባለሁ። አንቺ ልትናገሩ ያልፈቀድሽውን እውነት ሌላ ሰው ሌላ ቦታ ላይ ሲለው ስትሰሚ ያለው ደስታ ይገርማል። ለተባለው ነገር ኃላፊነት አትወስጂም፣ ግን ድምፅሽ ተሰምቷል። ልክ አንቺ ያልሽው ያህል ኩራት አለው። ባሌን የምወድበት መንገድ እኔንም ይገርመኛል። አዲስ እንግዳ አይደለም። አሁን ማስታወስ ያልቻልኩት ቦታና ዘመን ላይ አብጠርጥሬ የማውቀው የመረጥኩትና የወደድኩት ሰው ይመስለኛል። በተቃራኒው ደግሞ ትኩስና ለጋ ነፍሱ በየቀኑ እንደ አዲስ እንዳየው ከሌላ ዓለም እንደመጣ ሁሉ እንድገረምበትና በየቀኑ እንደ አዲስ እንደወደው ታድሰኛለች። ፍቅራችን አዲስም አሮጌም ነው። የሕፃንም የሽማግሌም መልክ አለው። እንግዳ ፍቅር፣ ሰላም፣ መወራጫና መላላጫ ሰፊ ሜዳ ይሰጥሻል። ምላሽ ከሰጠሽ ይቀበላል፣ ካልሰጠሽውም ደንታ የለውም፣ ወደ ራሱ ይመለሳል። አንዳንዴ ትዕግስቱ ያናድደኛል፣ ሰፊነቱ ያበሳጨኛል፣ ሙች ያበሽቃል። ሰው እንዴት ሁል ጊዜ የተረጋጋ ይሆናል? እውነት ደስ አይልም። አንዳንዴ እንኳን ትንሽ ወፈፍ አያደርገውም? ማለቴ የልቡን አይናገርም። መቼም ታፍኖ መሞትን የመሰለ ህመም ያለ አይመስለኝም። ግን ምን ታደርጊዋለሽ? ለሰው አውቅልሃለሁ ብለሽ መምረጥና መኖር አትችይም። ለምትወጂው ባልሽም ቢሆን። አንዳንዴ አጠገቤ ቁጭ ብሎ እገረማለሁ። እንደ አዲስ አየዋለሁ። እሱም እንደሱ ነዋ የሚያየኝ። ልክ ቁጥሯ እንደተመናመነ ብርቅዬ የወፍ ዘር ነው የሚያየኝ። እያየሁት ወይኔ ሚስቱ ታድላ፣ የሚገርም ሰው አጠገቡ አለ። ነፍሱ ለፈቀደችውና ለወደደችው የሚታዘዝ፣ የሚሰማ፣ የሚወድ፣ የሚቀበል ሰፊ ልብ አለው። ታድላ ብዬ ወደ ራሴ ስመለስ ያቺ እድለኛ እንደሆንኩ አስታውሳለሁ። የትኛውም ወፈፌ ከዚህ በላይ ይህን ጉዳይ ማብራራት አይችልም።
ምን ሆኜ ነው ግን እንደዚህ የምለፈልፍብሽ? አይ ቆንጆ የፍቅር ታሪክ ነው ያጫወትሽኝ። እንደለፈለፍሽ ነው የተሰማሽ? አይ ከማንም ጋር እንደዚህ አላወራም፣ ይደክመኛል። ከዚህ በፊት ያዩኝ ጥቂት ባለሙያዎች ከ10 ደቂቃ የቃላት ድብድብ በኋላ እነሱ ጤነኛ ናት፣ ምንም ምክር አያስፈልጋትም ብሎ ይሸኙኛል። እኔ ደግሞ እነዚህ ሰዎች ያማቸዋል ብዬ እወጣለሁ። ለምንድን ነው እንደሚያማቸው የተሰማሽ? ስለሚያማቸው ነው። እሺ ማለቴ መታመማቸውን እንዴት ተረዳሽላቸው? ከት ብዬ ሳኩኝ። እኔ በተለየ ተረድቼው አይደለም። ይሄ እውነት ለማንኛውም ሰው ግልጽ ነው። የታመመ ሰው እንደ ፍርድ ቤት ተከሳሽ መስቀለኛ ጥያቄ አይጠየቅም። የሚያወሩት እንጂ የሚሰሙሽ ነገር የለም። ገና አንቺ ሶስት ቃል ሳትናገሪ ህመምሽን ከሜኗቸው መርጠው ጨርሰዋል። እነሱን ተያቸው። እኔን የገረመኝ የአንቺ ትዕግስት ነው። ያለምንም ረብሻ ያንን ሁሉ ታሪክ ስትሰሚ ይገርማል። ስራው እኮ ማዳመጥ ነው። ብዙ የምሰጥሽ ነገር የለኝም፣ አዳምጥሻለሁ። አንቺም የራስሽን ድምፅ መልሰሽ እንድትሰሚ አግዝሻለሁ። ድምፅሽን ከወደድሽው እንቀጥላለን። ካልወደድሽውና በመሃላችሁ ልዩነት ካለ ደግሞ እሱን አብረን እናያለን አለችኝ። አካሄድሽ ትንሽ ለየት አለብኝ መሰለኝ። ሌሎቹ ቴራፒስቶች በጥያቄ ሲያጣድፉኝ ያፍነኛል። እንኳን በሰፊው እንደዚህ ላወራቸው ይቅርና የጠየቁኝን መመለስ ይከብደኛል። በሁለተኛው ወይም በሶስተኛው ቀጠሮ እቀራለሁ። ሁሉም ባለሙያ የተለያየ ዘዴ ሊጠቀም ይችላል። ያ ደግሞ እንደያዘው client ሰው ሁኔታና ጉዳይም ይወሰናል። እኔ ግን ውጤታማ ሆኖ ያገኘሁት መስማትን ነው። ከልብ ያዳምጥሻለሁ። ራስሽንም መልሰሽ እንድታዳምጪ ቦታ ሰጥሻለሁ። መንገድ ላይ አንቺ ራስሽ ክፍተቱ የት እንዳለ ይገባሻል። እሺ መልካም አልኳት።